ክንዴ ድረስ።
ይቅርታ፣ እስከ ታክሲ መያዣው ድረስ ትሸኛለሽ?
ቢያንስ እንኳን ከማስደንገጥ በፊት።
ኦ ልክ ነሽ። ለካስ አንኳኩቼ መግባት ነበረብኝ። የቱ ጋር?
አረ እንደዛ ለማለት ፈልጌ አይደለም።
ፈጣሪ ግን በጣም ነው የሚያዳለው ለአንድ ሰው ይሄን ሁሉ ውበት። መንግስትስ ጣልቃ አይገባ?
በምኑ?
አንድ ሰው እንዴት ውበቱን ዣንጥላውን ሰብስቦ ሲሄድ እንዴት ዝም ይባላል? ይሄ ውበት እኮ እሴት ታክስ መጣል ነበረበት።
ሳስበው ይሄ ነገር የገቢዎች ቀልድ ይመስለኛል።
ክንዴ ግን ያመዋል ወይስ ከዚች ከመሰለች ቆንጆ ልጅ የተሻለ ውሽማ አለው? ይቅርታ በማያገባኝ ገባው መሰለኝ። ግን ደግሞ ልክ ነኝ። አንቺን የመሰለች ቆንጆ እንዴት ነው በዚህ ሰዓት ዝም ብሎ የሚለቀው? እኔ የፈለገ ነገር ቢሆን ለምን ደሞዝ ህመም አይዘኝም ምንም ቢሆን አንቺን አለቅም ነበር። በዚህ በዝናብ ይዤ ኩሽ ነበር ማለት።
ለማንኛውም ክንዴ አባቴ ነው።
ክንዴ ድረስ አሹ እባላለሁ።
ሜላት።
ሜላት።
ቀላ እንጂ ጠቆር ቢል ጉማሬን የሚያስነክ ሰውዬ ምን ቢያስነካሽ ነው እንደዚህ ክንፍ ብድ ብለሽ ሚዜሽ እንኳን ሳልገኝ ቬሎ ለመምረጥ ያሯሯጥሽ? አስገድዶ ነው እንደሚያገባሽ ነው? የራቆት ቪዲዮ ይዞብሻል።
ትርሲት ያምሻል እንዴ? ኧረ ዝም በይ እባክሽ።
ዝም አልልም፣ እውነቴን ነው። ጉማሬነቱ ይሆን የሆነ የደበቀ ነገር ይኖረው፣ እኔ ምንም ቀልብ አልወደደውም።
እንዴት ነኝ?
እንዳማረብህ።
አንቺ ስትሆኚ የኔ ልዕልት። እንዴት ነኝ ትርሲት? ዝም ብለሽ ስታይኝ ቀልብሽ ምን አለ?
እኔ እንጃ። ውበት መለኪያነት ጓደኛዬ ነች፣ ሌላ ነገር ለመለየት እቸገራለሁ።
እውነትሽን ነው። ከባለቤቴ ውጪ ሌላ ቆንጆ የለም። የኔ ልዕልት ቁንጅናዋን እያት እስቲ። ከእሷ ውጪ ያሉ ሴቶች በጠቅላላ ለእኔም ጉማሬ ነው የሚመስሉኝ። ይቅርታ ይቅርታ፣ ይኸውልሽ ትርሲቴ ይቅርታ፣ ከአንቺ ውጭ ያሉት ማለቴ ነው። እሺ ከአንቺ ውጭ ያሉት። የኔ ቆንጆ ማንም ሰው ቢያቀላኝ ቢያጠቁረኝ ከሰውነት ተራ አውጥቶ እንስሳ ነው ቢለኝ አንቺ ከጎን ያለሽልኝ፣ በአንቺ እኔ ሙሉ ነኝ፣ በአንቺ እኔ ውብ ነኝ። የኔ ቆንጆ ማንንም ሰው ላላይ፣ ማንንም ሴት ላልመለከት፣ ላልከተል ዘላለም ዓለሜን አንቺ እንዳፈቀርኩኝ እምኖረው እኔ አሹ ጉማሬውን ለማግባት ዝግጁ ነሽ?
የኔ ጌታ፣ ሚስቶች ሆይ በጌታ እንደሚገባ ለባሎቻችሁ ታገዙ እንደሚለው ቅዱስ መጽሐፉ እኔም እንዲሁ ልወድህ፣ ልንከባከብ፣ ከፍላጎቶቼ በላይ ላስቀድም፣ አጣ ነጣ ብዬ በፍጹም ላልተው አጋር ልሆን ቃል እገባልሃለሁ የኔ ጌታ።
እኔም የኔ ልዕልት።
እኔም ይሄ ሁሉ ነገር ለፍልፋ እኔም በቃ።
አዎ በቃ ከዚህ በላይ ምን አለ እንዴ? ሚዜያችን እንዴ፣ ለአንቺም እኮ የሚዜ ልብስ እንመርጣለን። ወዴት ነው?
ጉማሬ ምግብ እንጂ ልብስ ምን ይሰራለታል? ደግሱ፣ ለምግቡ እመጣለሁ።
አስቀየምኳት እንዴ?
በፍጹም፣ አንድ ያለቻት ጓደኛዋ ስለቀማት ነው።
ባልየው አንበላም?
ምን ሆነሽብኝ ነው የኔ ቆንጆ? የኔ ቆንጆ አኩርፈሻል እኮ ምን ነው?
እሺ እኔን ተወኝ። ምግቡ እንኳን ትንሽ አይከብድህም?
ወይ እዛ መስሪያ ቤት እኮ ያንን ስብሰባ ስመራ ይኸውልሽ ይኸውልሽ የኔ ባለቤት አንቺ የሰራሽውን ማድብና አድርጌ ነው በላ። እሺ። እኔ የምልሽ እንደገባሁ ግን ስሜሻለሁ። ፊቴን እኮ በመስታወት ሳየው ዛሬ በቃ መስሪያ ቤት በቃ ውጥርጥር ስላደረጉኝ ከቀልቤም አይደለሁም። ይቅርታ ይቅርታ ይቅርታ። የማይናገረው የማይናገረው።
እማ ቆንጅት፣ የኔ ቆንጆ ቆንጅት፣ እማ ቆንጄ።
ውበት እንዲህ በአደባባይ ሲገለጽ እንዴት ደስ ይላል። ወንዶቻችንም እየሰለጠኑ ነው፣ ውበት መለየት ጀምረዋል።
የኔ ቆንጆ አንዴ ዙሪና ተፈጥሮ እናዛባት። በቀን ኮከብ ወጣች ተብሎ ሰው ሁሉ ይገረም። እኔም አንቺን የራሴ አድርጌ ደንብ ሲያሳደኝ ይኑር።
ለምንድን ነው ደንብ የሚያሳድህ?
ኮከብ ስትወጥቅ ሳይገብርባት ለራሱ ተቆጣጠራት ተብዬ ነዋ።
ጨዋታህም ፊቴንም ለማየት ያለህን ጉጉት አድንቄዋለሁ።
ምን ነው የኔ ቆንጆ፣ አንቺም ስታይኝ ጨረቃን
እንዳጨርሰው እንዳጨርሰው አውቀኸኛል።
ይህን ውበት አለ ዛሬም አይቼው አላውቅም።
የሜላት ጓደኛ ነኝ።
ሜላት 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 ሜላት።
እነ ሜላት ቤት ንፍጥን አዝረክርከህ የምትመጣው ህፃኑ ልጅ ነው አይደል? እንደውም አንዴ እናት አልጋ ላይ ለምን ሸናህ ብላ ስትገርፍ እኔ ራሴ አላገላገልኩም።
ስለምንድን ነው የምታወሪው?
ጉድ እኮ ነው። አንተም ለመላከፍ ደረስክ። እንደው ሽንት ጨርቅህን ሰው ልቀው ይሆን?
በቃ ፍቻ አሮጊት ነኝ ካልሽ ንኪው። ሰው መስለሽኝ እንጂ ጅብ በቀን እንደሚወጣ አላውቅም ነበር።
እንዳንተ አይነቱን አህያ ሊበላ ይወጣል።
ከኋላሽ ያለችው ነጥብ እንዳጠፋብሽ።
ታጥቦ የተቀሸረ ነው። እንዳንተ
ስማር ብርሃን የሚታየኝ መስሎኝ ነበር። ሳጠና የሚነጋልኝ መስሎኝ ነበር።
ደህና ነሽ?
ስማር ብርሃን መስሎ መች ብርሃን አየን?
እንዴት ዋልሽ?
አንቺ የዘመኑ ወላጆች ግን እንዴት ሰንፈዋል። ልጆቻቸውን ለከታተው በየመንገዱ ነው ሲላከፉ የሚውሉት።
ምን ማለትሽ ነው? ለከፋ ባህላዊ ውበት ማድነቂያ መሆኑን ረስተሽው ነው?
ቦታውን ሲያገኝ ነው። ይሄ ጎረቤትሽ ሽንት ጨርቁን ያልጣለ ህፃን አልለከፈኝም መሰለሽ? ደግሞ እኮ ቃላቱ እንዴት እንደሚያሰማምጥ የሆነ ትልቅ ሰውዬንማ ወጧል።
አይ መቼስ ቤኪ መሆን አለበት። የሰፈሩን ሴት ሁሉ ጨረሳቸው ሲባል ሰምቻለሁ።
በምን ሆነ የሚጨርሳቸው? መቼስ እናቱ በጊዜ ወተት አቋርጣበት ያየ ሁሉ ልጅነቱን የሚያስቀጥልለት እየመሰለ መሆን አለበት።
አንቺ ኃይለኛ ቀልደኛ ወጥቶሽ የለ እንዴ? ለማንኛውም ነቃ በይ። ብቸኝነትሽ ነው የሁሉ ነገር ያመጣብሽ። ቆይ ከዚህ በላይ ቀንድ አታበቂ። ምንድን ነው የምትጠብቂው?
ባለዋ ባልም የሆነ እንዴት አለ ትክክለኛ ወንድ እንደሆነ ሴትን እንደ እናቱ ገዳይ አድርጎ ነው የሚፈራው። በዛ ላይ እኛ ቆንጆዎቹን ሁሉም ወንዶች የተያዘን አድርጎ ነው የሚያስቡት። ምነኛ ቆንጆዎቹ ስልሳቅሽሳ አንቺም እንደ ባልሽ ጉማሬ አድርገሽ ነው የምታስቢ?
አረ በፍጹም እኔ እንደዛ አላልኩኝም።
አይዞሽ አይዞሽ፣ አንዴ ጀምረሽው አልጨረሽው። እኔ ትርሲት ቆንጆ ስላልሆንኩ ነው ባል ያጣሁት። እንደዛ ነው የምታስቢ?
አይ ትርሲቴ፣ እንደዛ እኮ አይደለም። ውበት፣ ንብረት፣ ሀብት ብሎ እኮ ፍቅር አይመጣም። ፍቅር ንጹህ ልብና እምነት ነው የሚፈልገው። አንቺ ደግሞ ልብሽን ንጹህ ካረግሽ፣ እምነት ካለሽ ባል አይታጣም። በዛ ላይ ደግሞ አንቺ ልብሽን ንጹህ አድርጊ እንጂ እኛ ለአንቺ ባል አናጣም።
እንዳንቺ አይነት ባል ግን አልፈልግም።
አንቺ የእኔ ባል ምን ይወጣለታል?
ልቡ ሩቅ ነው፣ ሀሳቡ አይገኝም። እኔ ለምን እንደሆነ አላውቅም፣ ምንም ቀልብ ያልወደደው።
ተይ እንጂ። ስሚ፣ የኔ ባል ማለት እኮ መልአክ ታውቂያለሽ? መልአክ።
ድሮም ከአህያ ጋር ያለች።
ምን አባሽ ልትሆኚ ነው?
ትኩስ ትኩሱን ጠጣበት እንጂ አታግባና እኔ ልክ እንደ ሚስት ልንከባከባል።
ቤት በኩል እናግባ። እናንተ መች በቃኝ ታውቃላችሁ።
ምን እናድርግ እንግዲህ፣ ወንዱ ፈሰሰ፣ ሴቱ የት ይግባ?
እቺ አቋምህን ለሜላት። እኔ የምልህ አሹዬ፣ እንደው ምን አስነክታት ነው ግን እንደዚህ ወደደችክ?
ምንም አላስነኳት። ሜልዬ በጣም ንጹህ ሴት ነች።
አያርጎና ግን አንዱ ቢጠብስብህስ?
ምን እያልከኝ ነው? ይሄ አንተ የሚባልና የማይባል ወቅ ምን ይመስላል ባካችሁ?
አያርግብህ አልኩኝ እኮ። ያው እኔ ለማለት የፈለግኩት እቤቱ ዘግተህ እየተንከባከብካት አምራ ተውባ የወጣች ቀን ግን ያው ፀጉር ቤት ስትሄድ ጎረምሶች አሉ፣ ጂም ቤት ጎረምሶች አሉ፣ ሰፈር ውስጥም ስራ አጥ ጎረምሳ አይጠፋም ብዬ እኮ ነው።
እና እኔ እሷን ስራ አስገብቼ ቀን ከሌሊት እሷን ልጠብቅ ነው? ቆይ ምን ብላ ነው?
አረ ምንም አላለችም። እንደው ነገሮችን የምትረዳበት መንገድ በጣም ጥልቅ ነው። እንደውም የሆነ company ውስጥ በ sales ነት ትሰራ እንደነበርና ትንሽ ብትገፋበት የጥቅሙ ተካፋይ እንደምትሆን ስትነግረኝ ያረዳዷ መንገድ በጣም ገርሞኝ ነው።
ሌላስ ምኗ ቀረ?
ምነው አሹዬ ጉንፋን የተጋባብህ እንዴ? እንዲህ እያየሁ እኮ ፊትህ ተቀየረ።
እኔ ለባለቤቴ አላንስም። እኔ እያለሁላት ደግሞ እዛ company ድጋሚ አስገብቼ የሰው ፊት እንዲገርፋት አልፈልግም። ለእኔ ልዕልት ነች። ለነገሩ ለሚስቱ የሚሳሳው ልዕልት ያገባ ብቻ ነው። ይህንንም ስሜት የት ታውቀዋለህ አንተ?
ልዕልት ስትል ያቺ ነፂ ነች አይደል?
ምን አይነት ቀልድ ነው? አንተ እዛ ከኩዮች ጋር ትቀላለች እንጂ ምን ጉንፋና ነው ይሄ? ደጋግመህ ጠጣ። ምን ይመስላል?
እሺ።
እንዴት ነሽ?
ውይ ውይ፣ እሺ ዛሬ እንኳን ይቅርብህ። ኃይለኛ ጉንፋን ያዘኝ አስይዛለሁኝ። ውይ አሽዬ፣ እንደ ፈራሁት ጉንፋኔን አጋባሁብህ እንዴ? ፊት ተቀያየረ እኮ።
ምነው አሹዬ ጉንፋን የተጋባብህ እንዴ? እንዲህ እያየሁ እኮ ፊትህ ተቀየረ።
እና ቁጭ በላ ደግሞ አይደል የመጣ? እሺ። ውይ የእኔ ጌታ፣ ዛሬ ደግሞ መስሪያ ቤት ምን አድርገውብኝ ይሆን እንደዚህ ሆኖ? ምን ላድርግለት? ኧረ ችግር የለውም። እሺ እሺ።
Hello፣ ሁለተኛ በዚህ ስልክ እንዳይደወል፣ ሁለተኛ እንዳትደውል። ከማን ጋር ነው እንደዚህ ግልፍጥ የምትይው? መሳቅም መገልፈጥም ካለብሽ ከኔ ጋር ብቻ ነው። አለበለዚያ ይሄን ጥርስሽን ለሙቅ እንዳይተርፍ አድርጌ እበትንልሻለሁ። እሺ?
ቆይ ቀንተህ ነው?
ማ እኔ አሸናፊ ሲያልፍ የማይነካካኝ ቀንተህ ምናምን ትላለች እንዴ?
መቅናቱንማ ቀንተህ ነው። ቆይ ማን መስሎ ነው? ወይ ጉድ!
ስሙን እንዳትጠሪብኝ፣ ስሙን እንዳትጠሪብኝ።
ለማንኛውም የትርሲት እናት ነገ ጸበል ቅመሱ ብለዋል።
እ? እሳቸውን ነው እንደዚህ ያወራሁት? አይሆንም፣ ነገ አንሄድም።
እንዴ አራሽዬ፣ አብረን እኮ አንድ ቦታ ከሄድን በጣም ረጅም ጊዜ ሆኖናል።
ነገማ ጉድሽን ነው።
እሺ የኔ ጌታ፣ እንደው ስሞትልህ ነገ ሆኖ ይሳ ደረስ ብለን እንምጣ፣ ይቀየሙናል።
በጣም ይቅርታ፣ ዳንኤል አሞታል። በሞትና በህይወት መሀል ነው ያለው። ከሞተም እዛው እንደርሳችኋለን። በቃ።
ዳኒን አሞታል እያልከኝ ነው? እና ባዶ ቤት እንዴት ትተኸው ትመጣለህ? እዚህ ይዘው መታ እንንከባከበውም ነበር።
ጭራሽ ጭራሽ ቤቴ ይዘሽ ለመምጣትም ታስቢያለሽ? ቀልደኛ።
አሽ እራቱስ? እሺ ቆይ።
አበላሽኝ እኮ፣ በደንብ አበላሽኝ። ይኸው ጠገብኩኝ። አየሽ፣ አስገሳሽኝ። ወይ አሸናፊ ወይ።
አየሃት አይደል? አንተም በድን አድርጋ ስለሱ ስታስብ ይህ ሁሉ እኮ ታመመ ስላልካት ነው። አንተ የምን መዘመን ነው? አንዴ በጥፊ ብለህ ቆሌዋን ግፈፍልኝ። ማስለፍለፉን ለኔ ተው። ከነመፈጠርህ ረስታለች።
እስቲ ተወኝ።
አናገርከኝ እንዴ?
ምንድን ነው ይሄ?
አጥሚት ሰርቼለት ማንም የለውም ብዬ እኮ ነው። ጥሩ አደረኩ አይደለ?
ለአንተ አጥሚት ተሰርቶልህ ያውቃል? ቤት ውስጥ የአጥሚት እህል ከነመፈጠሩ መኖሩን ታውቅ ነበር? አታውቅም።
ጭራሽ ለዳንኤል አጥሚት አንበቅብቀሽ አምጣሽለት።
ችግር አለው የኔ ጌታ፣ ብቻውን ነው ብዬ እኮ ነው።
ይህን መስማት አልችልም። ወይ ግደለኝና አረፈው። ተቃጠልኩ፣ ነደርኩ።
ስልክሽ ነው ከዋይፋይ ጋር connect ያደረገው?
አዎ። ምን ነው?
አየህ አይደል? እኔን አልሰማ ብለህ ተጋለጠች። ምን ትጠብቃለህ?
ዝም በል።
ምን ነው?
አንቺ እኔ ሚስቴ ጨዋ ነች የትም ቦታ ሄዳ አታውቅም ብዬ ደረቴን ነፍቼ አወራለሁ። አንቺ ከማንም ጋር ከማንም እከካም ጋር አሼ ገዳም ትልኛለሽ አይደል? At least እንኳን ከሰፈር ወጣ አትይም። እዚሁ አለቀሻ አለቀሻ። አውሪ እንጂ አንገብግበሽ አልደፋ ስልሽ በበሽታ ልደፊ በበሽታ።
እንዴ እሺ፣ እኔ ላይ እጅን አነሳ፣ እኔ ላይ እጅን አንስተህ መታኸኝ።
አለመግደልም እኔ ሆኜ ነው። እሺ ስራሽማ ጉንፋን አስታቅፎ አጋለጠሽ። አልሞት ስልሽ በበሽታ ልደፍኝ። ይሄኔ ጨብጥ ባምቡል ምናምን አሸክመሽኝ ይሆናል እኮ።
ቆይ እሺ፣ ምንድን ነው ያደረኩት? ምንድን ነው የተፈጠረው? ለምንድን ነው በስነ ስርዓት ማትነግረኝ?
ዝም በይ ዝም በይ ዝም በይ ጸጥ በይ። ወይኔ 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 አሹ። እሱም እኮ ሲናገር መጠርጠር ነበረብኝ። ነግሮኛል እኮ ጭንቅላቷ ውበቷ ዘግተህባት የሆነ ሰው ቢጠብስ በሾርኔማ ነግሮኛል እኮ ነግሮኛል።
እሺ ማን ነው እሱ? ለምንድን ነው የማትናገረው? ስለማን ነው የምታወራው?
ስሙንም እኔ ልጥራልሽ እንዴ? አባቴ ማሬ ወለላይ ምናምን እያልሽ እኔ እንኳን አንድ ቀን ሙቅ አንድ ቀን አይቼው አላውቅም። ለእሱ ግን በጥብጠሽ አንቦቅቦቀሽ አይደል የሰጠሽው? አምጪ አምጪ ስልክሽ አምጪ። ያንቺ ስልክ አምጪ። የት አለ?
የኔ ስልክ ተበላሽቶ ሰሪ ጋር አይደል እንዴ ሰጠው? የኔ ስልክ ያዢ ብለህ የሰጠኝ እኮ አንተ ነህ። እንዴ! ቆይ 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 ቆይ፣ አሸናፊ፣ እኔን በዳኒ እየጠረጠርከኝ ነው? ከዳኒ ጋር እኔን እየጠረጠርከኝ ነው? መልስልኝ እንጂ ከዳኒ ጋር እየጠረጠርከኝ ነው ወይ?
ስሙን እንዳጠሪብኝ።
እኔን በዳንኤል እየጠረጠርከኝ ነው ወይ? አሹ መልስልኝ። በዳንኤል እኔን እየጠረጠርከኝ ነው ወይ? ከዳንኤል ጋር አሸናፊ ከዳንኤል ጋር እየጠረጠርከኝ
ስሙን ዝም በይ። አለመግደልም እኔ ሆኜ ነው። እሺ ስሙን ስሙን
ምንድን ነው? ምን ሆነሽ ነው? ማነው እንዲህ ያደረገሽ? ምንድን ነው? ማነው እንደዚህ ያደረገሽ? ያ ጉማሬ እንደፈራሁት መታሻ?
እሱ አይደለም፣ እሱ አይደለም።
እና ማን ነው?
ወደዚህ ስመጣ አንቀውኝ ነው። ወደዚህ ስመጣ
ጭራሽ ወደ እኔ ጋር ስትመጪ ነው?
ትርሲት
ስሙን
ቆይ እሺ፣ ምንድን ነው ያደረኩት? ምንድን ነው የተፈጠረው? ለምንድን ነው በስነ ስርዓት ማትነግረኝ?
ዝም በይ፣ ዝም በይ፣ ዝም በይ።
በይ ተነሽ፣ ተነሽ፣ ፖሊስ ጣቢያ እንሂድ።
ኧረ ወደዛ እኔ በፍጹም ፖሊስ ጣቢያ አልሄድም። ደግሞ በጭራሽ ሌላ ሰው መስማት የለብን።
ማለት እንዲያርገውሽ ማንም እንዳይሰማ ምን ማለት ነው?
ይሄም ያልፋል። ለሚያልፍ ቀን በፍጹም መዋረድ አልፈልግም።
ይሄ ከውርደት ጋር ሜሉ ከመስረፍ ውጭ ሌላ ምን አድርገውሻል? ጉድ ተሮኝ ስልኬን ፈልጊልኝ። አሹ አሹ ድረስ።
አረ አረ በፍጹም የምን አሹ ነው? አሹ በፍጹም ይሄ መስማት የለበትም እባክሽ። በፍጹም አንቺ ጋር መሆኔን ራሱ እንዲያውቅ አልፈልግም።
ምን ማለት ነው? ለምን?
ያው እሱ እንዲህ ሆኜ ማየት አይችልም። ታውቂ የለ ባሌ በፍጹም እንደዚህ ሆኜ ሊያየኝ አይገባም። አይ ካልሽ ደግሞ ችግር የለም ሌላ ቦታ።
አይ በቃ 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 ለማንም ትንፍሽ አልልም።
ይኸውልህ ብትፈልግ ለማየ ንገራት። ቆይ እኔ ማግባት ጠልቼ ነው? ንገረኝ እስቲ። ኦ ሰውዬ፣ ይሄን ዝንዛችሁን ጠልቼ መሰለኝ ወደዚህ የመጣሁት። እንደውም ለማየ እውነቱን ንገራት። ልጅሽ ጦር ሜዳ በነበረ ጊዜ ተሰልበውታል፣ ስልብ ነው በላት። እሺ።
ይሄ ነገር እውነት ነው እንዴ?
ላሳየህ።
ኧረ በፍጹም። እኔ የምልህ ቀዳዳ የለውም እንዴ?
እየቀለድክብኝ ነው እንዴ አሹ?
እኔ ምን አስቀለደኝ? አታየኝም እንዴ? እዚህ ስመጣ ደግሞ ሌላ ዱብዳ።
የሞላለት ሁሉ ችግሩን አያውቅም አሉ። ወይስ በችግር እየተሳለክ ነው?
እያየህ ነው ዳኒ፣ በገዛ ቤቴ የተደበደብኩ እኮ ነው የምልህ።
የባሰ አለና ገርህን አትልቀቅ አሉ። ማን የደበደበችክ?
የማምናት ሚስቴ ሜላት ነች የደበደበች።
ከማን ጋር ያዘችክ ደግሞ?
አንተ ደግሞ እንዲህ ሆኜ መጥቼ እንኳን ትንሽ አትራራልኝም እንዴ?
ደግሞ ያቺን የመሰለች ልጅ ከመሬት ተነስታማ አትመታክም።
እንኳን ሰው እግር እንኳን ይጋጫል። የሆነ ነገር አልተግባባንም። ከዛ በኋላ ለሚቀጥለው እንደው ትምህርት ይሆናታል ብዬ ገና እኮ አልመታኋትም። በምን እንደመታችኝ አላውቅም፣ ዞረብኝ። ከዛ ብን እንላለው የለችም። እራሷ መታኝ ከቤት ጠፋለች። እንዴ ምናልባት እኮ አንተ ጋር መታ ይሆናል ብዬ እኮ።
እኔ ጋር ምን ታደርጋለች? እኔ የምልህ ጓደኛዋ ጋር ፈልጋታል እንዴ?
የቷ ያቺ ጉማሬዋ? እንዴት እንደምጠላት አይኗንም አላይም።
ጥላቻውን ወደ ጎን አድርግና ብትፈልጋት ይሻላል። ከእሷ ውጭ ወዴትም አትሄድም። ባይሆን
በቃ ዳንዬ፣ አንተንም እግዚአብሔር ይማር።
ለምኑ?
ለስልቡ ነዋ። አይበቅልም አይደል?
አሹ ሚስትን ቶሎ ብትፈልጋት አይሻልም?
እሺ እሺ።
አሸናፊ?
አዎ አሸናፊ ጉማሬው ነኝ። ትርስትዬ ቅበሪኝ ቅበሪኝ እባክሽ። ሜልዬ ባለቤቴ ምን አለች?
ምን ትለኛለች? የት አግኝቻት?
ወይ ሜልዬ ጠፋች። ስልኳንም ጥላ ነው የሄደችው። ምን ይሻለኛል?
ጓደኛዬ ምን ሆነች?
ምንም አልሆነች። ወይኔ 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 ሜልዬ ጠፋችብኝ። ይሄኔ ርቧት ይሆናል ጠምቷት ይሆናል። ካለ እኔ እኮ ማንም ሰው የላትም፣ ማንም ሰው የት ብዬ ልፈልጋት?
እኔም እኮ ስልኳ አልሰራ ሲለኝ ስራዬን ጨርሼ እፈልጋታለሁ ብዬ ነበረ።
እሺ እናትሽስ?
እናቴ ደግሞ ምን አገባት?
ትናንትና ጸበል ቅመሱ ብላ ጠርታን ነበር። ምናልባት የሄደችበትን ለሳቸው ነግራ ይሆናል።
ሄዳ አጣራ። እናቴ ከኔ ጋር አትኖርም።
እሺ።
ሚስኪን አሹ፣ ሰው ግን ውስጡ ሌላ ላዩ ሌላ። ሚስኪን።
ትርሲት ታስደነግጥሽ አይደል? የእናትሽን አድራሻ ትሰጪኝ?
ብሎክ 14 ብሎክ 54 ኮዬ ፈጬ ብሎክ 15 ሁለተኛ ፎቅ 247።
እሺ።
አሸናፊ አይዞ ትገኛለች።
እንዴት አልጨነቅ? ከቤት ወጥታ የማታውቅ ልጅ እኔ ብቻ እኮ ነው የምታውቀው። የት ወድቃብኝ ይሆን? እንዴት ነው የማልጨነቀው? እሺ አመሰግናለሁ።
እኔ እንዲህ ስፍስፍ ይሆናል ብዬ አስቤውም አልሜውም አላውቅም። ሲጨነቅን ሲያሳዝን።
አዎ እንዲህ ሆኜ ቢያየኝ ደግሞ ምን ሊሰማው እንደሚችል አስቢው።
እውነት ነው። ሰው እንዲያረጋት ቢባል ሀገር ምድሩን ነው የሚያቃጥለው። ግን ደግሞ የሚስኪን ካላገኘሽ ማበዱ ነው።
ምን ተሻለን ታዲያ?
እሺ፣ ሁሉንም ነገር ተረጋግቼ አስብበታለሁ። ሄዷል። አዎ ሄዷል፣ ሄዷል።
ማብረና ማለት የታባት አደረገችው ደግሞ። የኔ ልዕልት ያልፈለግኩሽ ቦታ እኮ የለም። ጸጸቱ ሊገለኝ ነው። ሰው ሲከፋው መጠጥ ቤት ነው የሚውለው ተብዬ ፈልጌሽ ፈልጌሽ እዚህ አንቺ እንደ ጅብራ ተገትረሽ ቆመሽ። ምን አለበት ደስ እንዲለኝ ባገኝሽ። ግን ግድ የለም። እንኳን ደህና መጣሽ፣ እንኳን መጣሽልኝ፣ እንኳን መጣሽልኝ የኔ ፍቅር። ፍቅር ዝም አትበያ። እኔ እኮ እንዲህ ስላደረግሽኝ ምንም አልተቀየምኩሽ። ለምን? ስለምወድሽ ስለማፈቅርሽ ብቻ አልተቀየምኩሽ። በቃ ሰው የሚወደውን ሰው እንዲህ ከተማታ በኋላ ሰይጣን አሳስቶኝ ነው ብሎ ቀፍ ይቅርታ ይባላል። ምንም አልተቀየምኩሽ ፍቅር። ባታባቢኝ ያልተቀየምኩሽ። ሰው የሚወደውን ሰው ነው እንደዚህ የሚያደርገው። ፍቅር በዝምታማ አትቅጭኝ። እኔ እንዲህ ስላደረግሽኝ በፍጹም አልተቀየምኩሽ። እስቲ ቤቱን እጅ ከሄድሽ በኋላ ካልሲዎቹ ያልታጠቡ፣ ፓንቶቹ ያልታጠቡ፣ በላ እንኳን ማን አብስሎ ይስጠኝ? ማን ይስጠኝ?
እንደው ምን አይነት ሴት አድርገህ ብታስበኝ ነው በትዳሯ ላይ ትማግጣለሽ ብለህ አሰብከው? ምን በደልኩ? ምን አደረግኩ? እስኪ ንገረኝ።
ምንም ምንም አልበደልሽኝም። እሱ ስድብ መሆኑን አለማወቄ ነው።
ያለ ስሜ ስም መስጠትህን ይሁን እሺ፣ ችግር የለም። ግን አንቆ እስከ መግደል የሚያበቃ ምን አይነት በደል ባደርስብህ ነው? ንገረኝ እንቅጩን። ምን አድርጌ ነው?
በስመ አብ! እኔ አንቺን ልገድል? በፍጹም። ሰይጣን አሳስቶኝ ነው እንጂ እኔ ምን ያህል እንደምወድሽ ታውቂያለሽ። እኔ ፍቅር።
አትደልለኝ፣ አትደልለኝ። ባሌን፣ ኑሮዬን፣ ትዳሬን ብዬ ስኖር ጭራሽ መሄጃ ያጣች አድርገህ አሰብከኝ አይደለም?
አይደለም፣ በፍጹም።
ዝም በል፣ ዝም በል። ያደረከኝን ሁሉ እኮ ሄጄ ለፖሊስ ያልከሰስኩት፣ ለሰው እኮ ትንፍሽ ያላልኩትኝ ከአንተ አንድ ነገር አጣለሁ ብዬ አይደለም።
የኔ ፍቅር፣ ሚስት እንዴት ባሏን ትከሳለች? እንዴት?
እንዴትስ ባል ሚስቱ ላይ እጁን ያነሳል? እንዴት ያነሳል? ማን ነው እጁን የማንሳት መብት የሰጠው? ሚስት እኮ ለባሏ ትገዛ ሲል ባሪያ ትሁንለት፣ ልብሱን ትጠብለት፣ ዕቃ ትጠብ፣ ቤት ታጽዳ፣ ባሻው ሰዓት እንደፈለገ ይድፈራት ማለት አይደለም። ከማታውቀው ጠላት ይሸሻል። ከምታውቀው ሰው፣ ከትዳር፣ ከአጋር፣ ከባል ወዴት ይሸሻል? ሰው እኮ አደጋ ሲደርስበት ወደ ቤተሰቡ ነው የሚሸሸው። የኔ ቤተሰብ አለሜ ከሁሉ ነገሬ ባሌ ነው። አንተ ቤተሰቤ ገዳዬ ከሆንክ ቆይ ወዴት ልሽሽ? ባሌ ቤቱ ራስ ነው ነበር የሚባለው። እንዴት ለእኔ ራስ ምታት ትሆንብኛለህ?
እንዴት ሆናችሁ? ጓደኛዬ፣ ይህ ሁሉ ነገር እንዴት ቻልሽው? እኔ የልብ ጓደኛሽ አይደለሁ እንዴ? እንዴት ትደብቂኛለሽ?
ባሌ እኮ ነው። ባሌን እንዴት ብዬ ልማው? ለሚያልፍ ቀን እንዴት ብዬ የቤቴን ገመና በአደባባይ ላውጣ? እንዴት ብዬ ላውራው?
ይሄ ገመና አይደለም፣ ይሄ ማማት አይደለም። ጓደኛዬ፣ ራስሽን አስመልጪ። ሁኔታዎች በዚህ ከቀጠሉ ህይወትሽም ነው የሚያልፈው። ይሄ ይታያል፣ የአልኮል ጀሪካን ነው። ከዚህ በኋላ ጓደኛዬ ላይ አንድ ነገር አድርግና አርከፍክፌ ነው ማቃጥልህ።
እኔ እኮ ሴጣን አሳስቶኝ ነው እንጂ እንደዚህ አይነትም ሰው አይደለሁም።
ሴጣን ሴጣንን ሲያሳስተው አናውቅም።
ትርሲት ግን ለምንድን ነው ይሄን ያህል እኔን የምትጠይኝ? ምን አድርጌሽ ነው?
ውሻ ምንም በቁርጥ ስጋ ቢጠግብም የወደቀ አጥንት ካገኘ ባይበላም ሳያሸተው አያልፍም። አንተም ለእኔ እንደዛ ነህ። ከዚህ በኋላ ደግሞ አነፍንፌ የገባህበት ገብቼ ማንነትን እደርስበታለሁ።
ባለፈው ጉማሬ አልሽኝ፣ ዝም አልኩኝ። ዛሬ ውሻ አልሽኝ። እኔ ለባለቤቴ አርጀኖን ብትኝ ይቀበላለሁ። አርጀኖ ብትኝ። ይቅርታ፣ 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 ይቅርታ የኔ ቆንጆ፣ ይቅርታ፣ ይቅርታ፣ ይቅርታ የኔ ቆንጆ።
ባለጭት፣ ባለጭት ይሸጣል።
ለአህያ አይሸጥም።
ምነው አህያ አህያ ማለት አበዛሽ? ትታወቃላችሁ እንዴ? ድሮም አብሻ አካባቢ ይቼ መጠርጠር ነበረብኝ።
እሺ አንበሳው እንዴት ነው? ሰውን ሁሉ በመንደሯ ላሳልፍ ብለሃል አሉ።
ጓደኛሽ አየሁ ነገር ናት እንዴ?
ጉድ! አንተ
ይዛ እኮ አለቅም አለች።
ምንም ቢሆን እኮ እኩያ አይደለችም። እንደዚህ ልትናገራትማ አይገባም። ተው እንጂ።
በምንድን ነው እኩያ ያልሆነችው? እኔ እንደሆነ ከልጅነቴ የበሰለ ነገር እወዳለሁ። እስኪ አንቺ ፍረጂኝ። የበሰለ ነገር ለጤና ተስማሚ አይደለም?
ወይ አንተ ልጅ ምን እንደሚሻለን እንጃ። ለማንኛውም ከዚህ በኋላ ጓደኛዬን ግን ልታሳቃት አልፈልግም። ይሄን ልነግርህ ነው የመጣሁት።
እንዴት ልተዋት? ሴት አይደለች? ሴት ልጅ አይናት ትመራሃለች፣ ያላየውን ታሳይሃለች ብላ ነው እናቴ ሴት እንደወድ አድርጋ ያሳደገች።
የትኛውም ሴት ላይ ያለ ፈቃዷ የምታደርገው ነገር ወንጀል ነው። ሳይቃጠል በቅጠል ነው ነገሩ። እሺ ጠንቀቅ በል።
እሺ አንቺ ካልሽ ግን ለእሷም ቢሆን ንገሪያት። እኔም ባየሽ ቁጥር አፍንጫዋን እየያዘች እሌ ላይ አትመናቀር።
እሺ አንበሳው እነግርልሃለሁ። ወይ ጉድ! አንተም ለዚህ በቃ።
ጥርስሽ ይርገፍ። ጥርስሽን ነበር ማለት።
ይቅርታ መጠየቁ ደግሞ ነው። ዛሬ ደግሞ አበባውን ያስቀረብኝ። በቃ ይቅርታ ትቼዋለሁ። ይቅር፣ ችግር የለም። ለቀልዴ ነው። ይቅር።
የማንም ልቅምቅም ቀልዱ አያስቅም። ቢያስቅም እኔን አያስቀኝም።
እንዴ እዚህ ልተኛ ነው እንዴ? ልብስን አውላልቀህ ለምን ውስጥ አትተኛም?
እንዴ ምን ነው? ለምን መጣ ነው እንደዚህ አጣድፈሽ የምታስተኝ ነው? ቤቱን ፈልገሽዋል?
እሺ በቃ ይቅርታ።
የሚስት ወጎጉንማ ይዘሽዋል። ምንድን ነው?
ከበረከቱ ላካፍል ብዬ እኮ ነው።
ማን ነው በረከት?
ኦ ኧረ እስኪ ቸራው ላይ እንበል።
የት ሄደሽ ነው?
እንዲሁ እንግዲህ ልሄድ እችላለሁ። ቤተ ክርስቲያን ሄጄ የነበረ ከበረከቱ ላካፍል ስደባብስ ማን ነው በረከት አልከኝ።
ይቅርታ፣ በእንቅልፍ ልቤ ስለሆነ ነው። ይቅርታ።
ችግር የለም። ስማኝማ፣ እሺ እንደምታይም ቦርጭ ግልብጥ እያለል ነው። ጂም ብጀምር ደስ ይለኛል። ይከፋል እንዴ?
ኧረ በፍጹም። የአንቺ ማማር እኮ ለእኔም ኩራቴ ነው።
እውነት? እንደዛ ከሆነማ በቃ ቡናችንን አፍልተን እንጠጣ፣ ቁርሳችንን እንብላና የቤኪ እናት ታሟል፣ እሳቸውን እንጠይቃለን።
ማን ነው ቤኪ?
ወይ ጉድ! ቆይ ዛሬ ቀን በማን ነው ተለክፈሃል እንዴ?
እና የምጠይቀውን ሳላቅ እንደ በግ ልከተልሽ እንዴ?
ቆይ የቤኪ እናት ጠፍታህ ነው?
እስቲ እናትየዋን ትተሽ ቤኪ ማን ነው?
ቤኪ ነዋ፣ የማዕዚ ልጅ በረከት።
በረከት እሱ ነው እንዴ? ከእሱ የተረፈውን ነው የምታካፊ?
ያዝልኝ ስለው ፈቶ ለቀቀ አሉ።
ሙሽሮቹ ምን ሆኑ?
ስለ አሸናፊ ምን ታውቃለህ?
ምን ሆነ?
ስለ አሸናፊ ቅምጦት ምን ታውቃለህ?
እኔ ምን አውቃለሁ? ወይ ውስጥ ገብተን እናውራ።
ስለ ውሽሞቹ ለመናገር ማሰብ ይጠበቅብሃል ማለት ነው ወይስ ምን ብለህ እንደምትዋሽለት ጊዜ ልትገዛ ነው?
ስለ የትኞቹ ሹሞቹ ነው? ቆይ አሹ የሚላት ነው አይደለ?
እባክህ ቃላት እየጎተትክ ሀሳብን ለመሰብሰብ አትሞክር። ዝም ብዬ የጓደኛዬን ትዳር ከመበጥበጤ በፊት በደንብ ልወቀው ብዬ ነው። ከአንተ በላይ ደግሞ የሚያውቀው የለም።
አሹ እኮ በስራው ታታሪ፣ ሰው አክባሪ፣ ሰው ወዳድ ነው። በዛ ላይ ደግሞ የስራ ባልደረቦች ሁሉም የሚወዱት ሰው ነው።
የሚወዱት እነ በጸሎት፣ ሜላት፣ ፍቅር፣ ራሄል ናቸው።
እ እንዴት አወቅሽ? ማለቴ የስራ ባልደረቦቹ እንደሆኑ እንዴት አወቅሽ?
ወትሮም ቀልብ ያልወደደውም ስላረጋገጥክልኝ አመሰግናለሁ።
ቆይ ልናወራ አይደለ እንዴ? ከሰው ስህተት ከብረት ዝገት አይጠፋም አይደለም የሚባለው? ደግሞ አሁን የዘረዘርሻቸው ያለፈ ታሪኮቹ ናቸው። አሹ አሁን ሁሉን ነገር ትቶ ትዳሩን አክባሪ ሰው ሆኗል።
ሰው አይቀየርም። ተደብቆ የነበረው ማንነቱ መንገድ ሲያገኝ ይወጣል።
አሹ ባለጌ ቢሆን ኖሮ አናቱን ሰንጥቀው ትዳሬን ሚስቴን ብሎ ይፈልጋት ነበር።
እንደ ቅሪላ ቀጥቅጦ አንቆ ሊገላት ሲል ራሷን በተከላከለች እሱ የእሷ ጥፋት ነው።
ምን ማን ነው ሊገል የሞከረው? ያቺን እርግብ ሴት ምን ልሁን ብሎ ነው የደበደባት?
ከአንተ ጋር የማገጠች መስሎት ነዋ።
እ ምን?
አሳመምከኝ እኮ።
ውሾቹ ለምንድን ነው ያልጮሁት? ውሾቹ ለምንድን ነው ያልጮሁት?
እኔ ምን አውቃለሁ? ከፈለክ ለምን ዝም አላችሁ ብለህ ጠይቃቸው።
አየሽ፣ ቤተኛ ነበርሽ ማለት ነው። ውሻ በባህሪው ይጮሃል ሰው ሲያይ።
እሺ ቆይ ለምን አንተን ዝም አሉ?
የምዬ ነው ዳብዬ ያሉ ይሄ ቤካ ነው ምናምን የምትዩ በረከት የምትዩ ልጅ እኔን ሲያይ ነው ጭራውን ቆልቶ የገባው።
ኧረ እባክህን አሸናፊ ሰው ይሰማል።
ይስማኛ ይስማኝ። ከበረከት ጋር አልካፈልም ስላልኩኝ እቺ ምድር መቼም ለሴሰኛና ለሌባ ነው የምትመቸው።
ቀድሞንም ጥፋተኛዋ እኔ ነኝ። አሞት ተመልሷል ብዬ እነግርልሃለሁ። ተመለስ።
ማ እኔናም እንዴ አንቺ ይኸውልሽ ቃሌን ጠብቄ ነው እንጂ እንደባለፈው ደረግምሽ ነበር። አሞታል ምናምን ትላለች እንዴ? እዛ ይመምሽ አንቺን እዛው በሽታሽን ለአንቺ አድርገው። እሺ እንዴት እንደሚያመኝ አሳይሻለሁ። ቆይ
ወይ ማዚ እዚህ ነሽ እንዴ?
እንዲህ በቀላሉ አመሉ የሚወጣ ከሆነ ቤትሽ ምን እያሳለፍሽ እንደሆነ አንቺና ፈጣሪ ናችሁ የምታውቁት። ለሴት ልጅ ንቀት ካለው ወንድ ጋር ከመኖር ዘላለም ሳያገቡ መኖር በስንት ጣሙ።
አረ ማዝዬ በፍጹም እንደዛ አይደለም። ያው ዛሬ ትንሽ ስላመመው ነው እንደዚህ የሆነብኝ።
ልጄ ክፋት ስትመጣ ንቀት ትከተላለች። ያኔ ካፍረትም ጋር ውርደት ትመጣለች። ንቀት ውድቀትን ያስከትላል።
አረ ማዝዬ በፍጹም ንቆኝ እኮ አይደለም። ያው ውሻ ስለሚፈራ ነው። ውሻ አይወድም፣ ለዛ ነው።
ልጄ ንቀት ካለበት ህብረት ይልቅ ክብር ያለበትን መነጠል ምረጪ። ሰው ምን ይለኛል፣ ቤተሰብ ምን ይለኛል ብለሽ አትጨነቂ። ትዳር ነው ቻዩ የሚልሽን አትስሚ። አንቺ ስታልፊ ለያዥ ለገናዥ የሚያስቸግሩት እነሱ ናቸው። ራስሽን ስሚ። እውነት የምትፈልጊውን ህይወት ነው እየኖርሽ ያለሽው? ለሚቀየር ሰው ነውስ አንገትሽን ደፍተሽ የምትኖሪው? ችግሩስ ማን ጋ ነው? ለመፍትሄውስ ምን አርገሻል?
በቃ ማዚ እግዜር ይማርሽ፣ መሄድ አለብኝ።
ልጄ ድንቹን ያለሰለሰው የፈላ ውሃ እንቁላሉን ያጠነክረዋል። ለራስሽ እወቂ።
እሺ ሰላም ወይ ማዚ።
እደረግምሽ ነበረ። አሞት ምናምን ትያለሽ እንዴ? እዛው በሽታሽን ለአንቺ አድርገው። እሺ እንዴት እንደሚያመኝ አሳይሻለሁ። ቆይ
ስሙን
ልጄ ንቀት ካለበት ህብረት ይልቅ ክብር ያለበትን መነጠል ምረጪ።
የማንም ልቅምቅም
እውነት የምትፈልጊውን ህይወት ነው እየኖርሽ ያለሽው? ለሚቀየር ሰው ነውስ አንገትሽን ደፍተሽ የምትኖሪው? ችግሩስ ማን ጋ ነው?
ለመፍትሄውስ ምን አድርገሻል? ድንቹን ያለሰለሰው የፈላ ውሃ እንቁላሉን ያጠነክረዋል። ለራስሽ እወቂ።
አሳመምከኝ እኮ።
ይቅርታ፣ ይሄ ነገር እንዴት ነው? በኮሪደር ልማት አልተነካም እንዴ?
ማለት?
ማለትማ ምግብ ብርቅ በሆነበት ማህበረሰብ እንደዚህ ተውቦ መውጣትስ fair ነው ትያለሽ? አሁን እኮ የዓለም አቀፍ ዜናዎች ወደዚህ ቢመጡ አዎ ራሷን የቻለች በምግብ በምናምን ተብለን የሌለ ዜና እኮ ሊሰራብን ነው። እባክሽን ይሄን ውበት በልክ ብታረጊው ደስ ይለኛል።
እኔ ከባለ ትዳር ወንድ ጋር አላወራም።
እንዴ ትዳር ዝም ብሎ ዘው ብሎ የሚገባበት ነው እንዴ? ለልጆቼ ውበት እኮ እጨነቃለሁ። ለዛ ነው ስፈልግ ስፈልግ አንቺን የመሰለች ውብ ልጅ ያጋጠመኝ። አሸናፊ እባላለሁ። አሹ ማለት ትችያለሽ።
የሚወዱኝ ማክዳ፣ ማህሌት፣ ፍቅር ይሉኛል። አንተ ሴሰኛ ውሻ! አንተ ሴሰኛ ውሻ! ድሮ ማውቂው ነበረ።
ይኸውልሽ እኔ እንደዚህ እንደምታረጊ ቀድሜ ነው የማውቀው። አንቺም ሴት ሆነሽ ለማማለል ተፍተፍት ያለሽ ሄደሽ ልትናገሪ። ይኸውልሽ እኔ ከባለቤቴ ውጪ ማንንም ሴት ቀና ብዬ እማይ ወንድ አይደለሁም። ኮሚክ ምን ትመስላለች ጉማሬ። ኮሚክ ነሽ።
ወይኔ ትርሲት።
ጠንከር ጠንከር ሪች። ለጤና ነው ለበቀል ነው እንደዚህ መሰለኝ።
ራሴን ለመርሳት ነው።
አንዳንድ ህመሞችን ብቻችን አፍነን አንችላቸውም። ምርጡ በቀል ራስን ማሻሻል ቢሆንም አንዳንዴ ሰው ነንና ብቻችን አንችልም። ጎበዝ አማካሪ ናት። ዝም ብለሽ ጎብኛት።
አመሰግናለሁ። ምን ሆንክ?
ምን ሆንኩ? አባወራዋ እስክትመጣ ድረስ እኔ ማር ቤት ለማር ቤት ተርመጥምጬ ምግብ ስላላቀረብኩ ነው።
እስቲ ቆይ ዛሬ እንደ ትልቅ ሰው ቁጭ ብለን ችግራችን ምንድን ነው እናውራ። የትዳራችን ችግር ምንድን ነው? ምንድን ነው የተፈጠረው? ቆይ ምንድን ነው የምትፈልገው? እቤት ስትገባ ሰላም የምነሳህ እኔ ነኝ እ ወይንስ ደግሞ በጣም ስለጠላኸኝ ነው ባየኸኝ ቁጥር ነገር ነገር የሚልህ? ቆይ ምንድን ነው ያደረግኩ? የምትፈልገውን ህይወት እየኖርክ አይደለም? ህይወትህን አጨለምኩብህ? ጓደኞችህን፣ ቤተሰቦችህን ቀማውህ? ምንድን ነው ያደረግኩኝ? እስኪ ንገረኝ። የትዳራችን ችግር ማን ነው?
እንዴ እንዴት ነው የምታወሪው? በእኔ ገንዘብ እኮ ነው እንዲህ ድርቅቅ ብለሽ የምትኖሪው። እንዴ እማላቅ መሰለሽ እንዴ? እዛ ከጎረምሳዎች ጋር ጅም ለጅም ምን እንደምሰሪ እኮ ጠንቅቄ ነው የማውቀው።
እኔ ትዳሬን ባል ጭራሽ አፍሽን ሞልተሽ ችግሩ አንተ ጋር ነው ትኛለሽ። ሙሉ ለሙሉ ችግር ያለው አንቺ ጋር ነው። ያቺ ጉማሬ የሆነ ጓደኛች ይኸውልሽ፣ ሆን ብዬ ነው የለከፍኳት፣ እንድትነግርሽ ብዬ ነው የለከፍኳት፣ የነገርኳት፣ አላገባውም ያልኳት። ወሬ ከዛ ከዚህ መለቃቀም አይደለም። እሺ ራሄል ጅኒ ጃንካ ምናምን አይደለም። ትዳር እኮ በጣም ክቡር ነገር። ትዳር የሌለው ሰው ስለ ትዳር ሲነግርሽ ዝም ብለሽ አፍሽን ከፍተሽ መስማት የለብሽም። ምን ያስደውላል? ዝም ብላ አትገባም እንዴ?
እኔን ውሻ? ለነገሩ ውሻ ሰው ቤት ውስጥ ምን ያደርጋል?
የኔ ጌታ ይኸውልህ፣ ንዝንዝ እንዳትጀምር የእሷ ይበቃኛል።
እንዴት እንደ ውሻ ብታስበኝ ነው? ለነገሩ እውነተኛ ጓደኛ ምን እንደሆነ ምን ታውቃለህ? ቢገባ በደስታ ጊዜ ጌጥህ ነበርኩኝ። እሺ።
ኦሆ ይኸውልህ የኔ ጌታ፣ እሷ አናቴን ልትፈታው ደርሳለች። አንተ ደግሞ እንደዚህ አታርገኝ።
እንደው ፈታልኝ ይሄ ክፋትህን ባስወገደችልኝ። ጭራሽ የማክዳና የማክቤል ሳይገርመኝ እኔን በሜላት ትጠረጥረኛለህ?
ወንድ አይደለ ብጠረጥር አግኝተህ ነው። የእኔ ሚስት ምን ያንሳታል?
ምን?
አዎ እንደ ወንድማ ብትታማ ይሻል ነበር፣ እዚህ ወሬ ከዛና ከዚህ ከምትለቃቀም።
እኔ ኖረኛ
ካንተ ውጭ በጸሎት ማክዳን እሪችን ማንም ሰው አያውቃቸው። ከሌላ ሰው እኔ ልስማ? ለነገሩ ጣዕሙን ስታውቀው አይደል እንዴ እባብ ምኑን አይቶ ምኑን ነሱ አሉ።
የማውቅን ያክል ዘቀጥክብኝ። ለነገሩ ምን ታውቃለህ ስለ እውነተኛ ጓደኝነት? እውነተኛ ጓደኝነት ቢገባ በችግር ጊዜ የማይገታ በማጣት የማይፈርስ የሰብአዊነት ጥምረት ነው። እኔ የቤትን ችግር እዛው ቤት ትፈታለህ ብዬ ነበር ያሰብኩት። አንተ ግን እንኳን ለጓደኝነት ለትዳር የማትሆን በጣም ትንሽ ትንሽ ሰው ነህ።
አአ ትዳሬን እንዴት ማስተካከል እንዳለብኝ እኔ ራሴ በቂ ነኝ። እሺ አንተ መጀመሪያ ስለዚህ ስለ ስልብነት በደንብ አስብ። ምን ይመስላል?
ጓደኛዬ አሸናፊን አታውቂውም። እሱ የአንቺን ህይወት ብቻ ሳይሆን ያበላሸው በሌሎች ሴቶች ላይ።
አውቃለሁ ትርሲት፣ ባሌን በደንብ አድርጌ አውቀዋለሁኝ።
ሜሉ፣ ባልሽ የሚገባሽን ክብር ካልሰጠሽ፣ በትዳሩ ላይ ሌላ ሴት ከደረበ፣ እጁን ካነሳብሽ ምንም ችለው መኖር የሚባል ነገር የለም። እህቴ ወስኚ፣ አምልጪ።
የሚጸጽተው ቀን ይመለሳል። እኔ አንዴ ሚስቱ ልሆን በክፉም በደጉም ከጎኑ ልሆን ቃል ገብቻለሁ። ለቃሌ ደግሞ እታመናለሁ። እሱም ቃል ምን ያክል ከባድ እንደሆነ የገባው ቀን ይታመንልኛል። እስከዛው ግን የትም ንቅንቅ ሳልል እጠብቀዋለሁ።
ሜሉ፣ የሚመታሽ የሚያንቋሽሽሽ ፊት የሚነሳሽ ስራው እንዳታውቂበት እኮ ነው። እንዳወቅሽ ሲያውቅ ደግሞ በቃ ይገልሻል።
አይ ትርሲት፣ ለራሴው መቃብር እየቆፈረልኝ የሚያሳስበኝ መቀበሬ ሳይሆን የእጁ መቆሸሽ ነው።
ፈርተሽ ነው ሰው ምን ይለኛል ብለሽ? ከእሱ ከተለየው በምን ይኖራለው? ቤተሰብ ምን ይለኛል? ለእሱ ብዬ ስራዬን፣ ጓደኞቼን፣ ሁሉ ነገር ትቻለሁ ብለሽ ነው?
አይደለም አይደለም ትርሲት፣ እኔ ገና በባሌ ላይ ተስፋ አልቆረጥኩኝም። ስሚ ጓደኛዬ፣ ስለምታስቢልኝ ስለምትጨነቂልኝ በጣም አመሰግናለሁ። ስሜትሽ ይገባኛል። ግን ያው ይሄን ነገር በራሴ እንድፈታው ፍቀጂልኝ። እሺ እሺ ትርሲቴ፣ በቃ አሁን ሂጂ፣ ግድ የለሽም ሂጂ። ቆይ እናንተ ሰዎች
እንዴ ገና እግሬ ከመውጣቱ ጎረምሳሽን አስገባችልኝ። በእናንተ ቤት እኔ መሸወዳችሁ ነው። በቲክቶክ እንደሚታየው እንደዚህ አለ። የት አለ ነውጣ?
ስለምን ጎረምሳ ነው የምታወራው?
ጭራሽ ትመልሽልኛል እንዴ? ይኸው ይሄንንም አስተማሪሽ አይደል?
ቆይ ለምን ተረጋግተህ የምትፈልገውን አትናገርም?
እሺ የኔ ጎረምሳ ባልረጋጋ ምን ልታረጊ? ለሁለት ደበደቡኝ። ድሮም ከአህያ ጋር የዋለች ምን ተምራ ትመጣለች አይደል የሚባለው? አንቺ አህያ እኔን ባልሽን ሽል እ
ስማ፣ አህያዋ ከረገጠች በጣም ተጠግታት ነበር ማለት ነው። ሰው ሁሉ እንዳንተ አይምሰልህ እሺ።
ጭራሽ ሽል ማለትሽ አንሶ እኔን አህያ።
እንዴ?
አንቺ ስለምንድን ማት?
አይ እኔማ እንቅልፍ እምቢ ሲለኝ እኮ ለነገ ስራ ላቅልል ብዬ ነው።
ጎረምሳዬ ነገ ስራ አላት ማለት ነው።
አልሄድሽም አይደል? ለምን?
ማንም ስላንተ ማያ ከሆነ ህይወት ጣፋጭ ነው የምትሆነው።
እህቴ፣ ዓለም ላይ እጁን ሴት ልጅ ላይ እንደሚያነሳ ሞኝ ሰው የለም። ቢያስተውል ሴት መስታወት ነች። አይኑን በአይኑ የምታሳየው ልዩ ፍጡር። እንዴት ሰው ይሄ ይጥፏል? ዓለም ላይ ከሴት የከበረ እና
እኔ እንጃ፣ እኔ ዓለምን አላውቃትም። ባሌንና ዓለምን ጎን ለጎን አስቀምጦ እንድመርጥ ሲያስገድዱኝ ባሌን መርጫለሁ። ስለዚህ ለእኔ ዓለሜ ባሌ ነው። በቃ አዲስ ነገር የለም ህይወት ላይ በቃ።
አልበዛም? የሴት አባወራ መሆንሽ አይበቃም? እንደ ሴቶቹ መቼ ነው ቤት ቤት የምትሆኚው?
ቆይ ምንድን ነው ያጎደልኩብህ? ቤቱን ሳላጸዳ ወጥቻለሁ። እርቦህ ያውቃል? ልብስህን አላጠብኩኝም? አቅፌ መተኛ ሳልፈልግ አቅፌ አልተኛውም? አንድ ቀንም ቢሆን እኮ ፊቴን አጥቁሬብህ አላውቅም። ምንድን ነው ያደረኩ?
አፍሽን አትክፈችብኝ፣ መልስ አትመልሽልኝ።
ሚስትህ እኮ ነኝ። ከአንተ ጋር ካላወራው ቆይ ከማን ጋር ላውራ ነው? ወይንስ ስትጠራኝ አቤት ስትልካኝ ወዴት እያልኩኝ መጎተት ነበረብኝ? እሱን ነው የፈለግከው?
ቢያድልሽማ እንደ ሌሎቹ ሚስቶች አዎ ትሆኚ ነበር። ለነገሩ እኔ ደህና አድርጌ ትክክለኛ ሚስት አረግሻለሁ። እሺ?
ቃሌን ለማክበር ስል ታገስኩ። ሰው ምን ይለኛል ብዬ ቻልኩ። ከዚህ በላይ ግን ልችል አልችልም። ሚስት ስሆንልህ ባሪያ ነው የምፈልገው ስትልም ቻልኩ። ከዚህ በላይ ግን በቃ ነፍሴን በፍቃዴ እሰጥሃለሁ እንጂ አንተ አስገድደህ ልትቀማኝ አትችልም።